ዛሬ በመላው ሀገራችን የተከበረውን የሰንደቅ ዓላማ ቀን ከተመለከተው ዘገባችን ስንመለስ ደግሞ ከሰሜን ኢትዮጵያው ጦርነት ጋር የተያያዘውን ሌላ ዘገባ እናገኛለን።
2 ዓመት ሊሆነው የቀናት ዕድሜ የቀረው የሰሜን ኢትዮጵያው ጦርነት አሁንም ድረስ ከሀገሬው ነዋሪ አልፎ ዓለም አቀፍ ተቋማትን እያሳሰበ ይገኛል። በጦርነት ደም መፋሰሱ እንዲቆምም የተለያዩ ዓለም አቀፍ ድርጅቶች የተኩስ አቁም ጥሪ ማድረጋቸውን ሲቀጥሉ፣ በሳምንቱ መጨረሻ የአፍሪካ ሕብረት ኮሚሽን ጦርነቱ እንዲቆም ዳግም ጥሪ አቅርቧል።
ከዚሁ ጋር በተያያዘ ዛሬ ማለዳ መግለጫ ያወጣው የመንግስት ኮሙኒኬሽን አገልግሎት በሕዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው ህወሓት ተደጋጋሚ እድል ቢሰጠውም ለሶስተኛ ጊዜ ውጊያ መክፈቱን ጠቁሞ፣ አሁንም መንግስት ለሰላማዊ ንግግር ዝግጁ ቢሆንም የኢትዮጵያን ሉዓላዊነትና የግዛት አንድነት ለማስጠበቅ የሚወሰደው እርምጃ ግን ቀጥሏል ብሏል። ጉዳዩን ታምራዊት ወልዱ በዝርዝር ተመልክተዋለች።
የፌዴራል መንግስት በኮሚኒኬሽን አገልግሎት በኩል በዛሬው ዕለት በሰሜን ኢትዮጵያ የሚካሄደውን የመከላከል እርምጃ በተመለከተ መግለጫ ያወጣ ሲሆን፣ በመግለጫውም በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው ህወሓት ለሶስተኛ ጊዜ ጥቃት ከመክፈቱ በፊት ደጋፊዎቹ ባላቸውና ስም ባልጠቀሳቸው ዓለም አቀፍ አካላት የኢትዮጵያን የአየር ክልል ሲያስደፍር ቆይቷል ብሏል። በዚህም የተነሳ የሀገሪቱን ሉዓላዊነትና የግዛት አንድነት ለማስጠበቅ ሲባል በትግራይ ክልል የሚገኙ ሁሉንም የአየር ማረፊያዎች እንዲሁም የፌዴራል መንግስት አገልግሎት መስጫዎችን በአስቸኳይ መቆጣጠር አስፈላጊ ሆኖ መገኘቱን በመግለጫው ጠቁሟል። እርምጃ ለመውሰድ ልገደድ እንጂ አሁንም ቢሆን ለሰላማዊ ንግግር በሬ ዝግ አይደለም ያለው የፌዴራል መንግስት በአፍሪካ ህብረት በኩል ለሚደረገው የሰላም ድርድር ፈቃደኝነቱን በማመልከት ንግግሩ ለአስተማማኝ ሰላም መፍትሄ መሆኑ ላይ እምነት እንዳለው ገልጿል። አክሎም በክልሉ እየወሰደ ባለው እርምጃ ንጹሐን ዜጎች እንዳይጎዱ ጥረት እንደሚያደርግ ገልጾ በመንግስት ቁጥጥር ስር በሆኑ አካባቢዎች ሰብአዊ እርዳታ በተሻለ መንገድ መቅረብ እንዲችልና የእርዳታ ሰራተኞች ደህንነት የተጠበቀ እንዲሆን ከእርዳታ ድርጅቶች ጋር በቅርበት እንደሚሰራ አመልክቷል። ከዚህ ባለፈም በሽብርተኝነት የተፈረጀ ህወሓት ንጹሐንን እንደ ጦር መከላከያ፣ የሲቪል ተቋማትን ደግሞ ለወታደራዊ ሰፈርነት የመጠቀም ልምድ ያለው በመሆኑ ንጹሐንና የሰብአዊ ድጋፍ ሰጪዎች ከቡድኑ የጦር መሳሪያ ማከማቻዎችና መሰል ስፍራዎች ራሳቸውን እንዲያርቁ አሳስቧል። በትግራይ ክልል የሚገኙ ዜጎችን ደህንነት ለመጠበቅ በህግ የተሰጠውን ህገ መንግስታዊ ግዴታ ለመወጣት መንግስት ያለውን ዝግጁነትም የኮሚኒኬሽን አገልግሎቱ በመግለጫው አመልክቷል። መንግስት ይህን መግለጫ ከማውጣቱ ከቀናት በፊት ደግሞ የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋኪ መሐመድ የሰሜን ኢትዮጵያውን ጦርነት አስመልክቶ ባወጡት መግለጫ ጦርነት በአስቸኳይ ቆሞ የሰብአዊ እርዳታ አቅርቦት እንዲጀመር መጠየቃቸው የሚታወስ ነው። የሰሜኑ ጦርነት ጉዳይ አሳስቦናል ያሉ ዓለም አቀፍ ተቋማትና ሀገራትም እንዲሁ ግጭቱ እያደር በመቀጠሉ ሀሳብ እንደገባቸው ከመግለጽ ባለፈ ጦርነቱ እንዲቆም ባለፉት ቀናት ጥሪ እያቀረቡ ናቸው። ተራድኦ ድርጅት ዩኤስኤድ ኃላፊ ሳማንታ ፓወር ባወጡት መግለጫ በሰሜኑ ጦርነት ሳቢያ በሰላማዊ ዜጎች ላይ እየደረሰ ያለው ችግር እጅጉን አሳሳቢ መሆኑን የጠቆሙ ሲሆን ደም መፋሰሱ ቆሞ በአፍሪካ ህብረት የሚመራው የሰላም ጥረት ሊደረግ እንደሚገባም አመላክተዋል። በተመሳሳይ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ስለ ሰሜኑ ግጭት በሰጡት ሀሳብ በጦርነቱ ተሳታፊ የሆኑ ኃይሎች ግጭቱን ከሚያባብሱ ድርጊቶች እንዲቆጠቡ ጥሪ አቅርበዋል። በተጨማሪም የትግራይ ክልል ባለስልጣናት ከጠብ ጫሪነት ተግባራቸው እንዲቆጠቡ ያሳሰቡ ሲሆን ኤርትራም ወታደሮቿን ከትግራይ እንድታስወጣ ጠይቀዋል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ረዳት ዋና ጸሐፊና የአስቸኳይ ድጋፍ አስተባባሪ ማርቲን ግሪፍትስ በትግራይ ክልል በሽሬ አካባቢ ያሉ ሲቪሎችና የሰብአዊ እርዳታ ሰራተኞች ደህንነት እንዳሳሰባቸውና ሰራተኞች እንደቆሰሉ ገልጸው ሁለቱም ወገኖች ወደ ውይይት እንዲመጡ አሳስበዋል። እስከዛው ድረስም በግጭቱ ተሳታፊ የሆኑ ሁሉ ሲቪሎችንና የሰብአዊ ድጋፍ ሰራተኞችን ከግጭት እንዲጠብቁ ጥሪያቸውን አቅርበዋል።